አንተ 11 ብር አድርገህ ታመጣለህ አይነት የብድር አይነት ነገር ከሆነ ይህ አይቻልም፣ ወለድ ነው። كل قرض جر نفعا فهو ربا ይላሉ። ስለ ሪባ ሲናገሩ ማንኛውም ጥቅምን ያስገኘ የሆነ የብድር አይነት ወለድ ይባላል፣ ወለድ ይባላል። ስለዚህ በዚህ ታስቡበት ከሆነ አይቻልም። ነገር ግን ሰውየውን ብር ሰጥተው የለፋበትን፣ የደከመበትን፣ ያደረሰበትን በዚያ ታስቦበት የድካሙን የልፋቱን ከሆነ ይሄ እንደ ስራ ነው። እሺ።
ይሄኛው ከዛ ትንሽ ወጣ የሚለው ብሩን ወዲያው cash በ account ይገባለታል። እሱ ብሩን ማስገባት ሊፈልግ ይችላል፣ ምን ሊፈልግ ይችላል። ይሄኛው ሰውዬው ዝሮ ዝሮ እዚህ ባንክ ዝግ ስለሆነ ባንክ ማውጣት ስለማይችል ብቻ ነው የሚቀበለው እንጂ ሰውየውን ፈቃደኛ ሆኖ አይደለም፣ ተቸግሮ ነው።
በአጠቃላይ ሁለተኛ በገለጽኩት መሰረት ነው አይደለም? የልፋቱን የድካሙን ነው የምትሰጡት።
በቃ እሱ ጋር
የድካሙን ያደረሰበትን።
Okay፣ ስለዚህ በዛ ይታያል ማለት ነው። አላሽ ጀዛኩሙላሁ ኸይር።
قالوا لقد علمت ما لنا في بناتك من حق وإنك لتعلم ما نريد.
እሺ ሁሴን፣ ሰላም አለይኩም።
وعليكم السلام.
ሰላም ነው።
አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
ጥያቄ የወንድሜ ሚስት ክርስቲያን ሰለምቲ ናት። የእሷ ቤተሰቦች ምንም ሙስሊም የለባቸውም።
እሺ።
እና ኒካ ሲታሰር ስንጠይቅ ሸሪያ ፍርድ ቤት ነው ብለው ነበረ። ከዛ ኢትዮጵያ ነበርና የሚታሰረው፣ ልጆቹ እዚህ ነበር ያሉት። ከዛ በኋላ የኒካው ቀን ምን አሉ እዛ ቤተሰቦቻችን፣ የኛ የወንድሜ የኛ ቤተሰቦች በኋላ እንደገና ችግር የለውም እዚህ ይታሰራል፣ ራሷን መወከል ትችላለች ምናምን፣ እዚሁ ሸሆቹ አስቷ ምናምን ገጠር ላይ ዝም ብሎ ሸህ ምናምን የሚሏቸው አሉ። እናንተ ተበላሽታችኋል፣ ውሃብያ ስለሆናችሁ ነው ምናምን አሉ። እና እንዴት ሴት ልጅ ራሷን መወከል ትችላለች? ከመጀመሪያ አልተናገራችሁም ምናምን ስንላቸው የኒካው ቀን እንደዛ
እሷ ቤተሰቦቿ ውስጥ ሙስሊም የለም አይደለ? ከአባቷ ቤተሰብ?
ጭራሽ የለም። ተሷ ቤተሰቦች ሙስሊም፣ እሷን የሰለምቲ።
ከሌለ ሸሪያ ፍርድ ቤት ነው የሚያስረው ኒካሁን። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ السلطان ولي لمن لا ولي له ብለዋል። ወልይ ለሌለው ሰው ባለስልጣን ወይንም ንጉስ፣ የሀገር መሪ ወልይ ይሆናል ብለዋል። በዚህ ጊዜ መንግስት ወረድ ብሎ ባያስርም ኒካህን፣ ሲቀጥል ሙስሊምም አይደለም የኛ መንግስት፣ በሀገሪቱ ላይ በተቀመጠው ሸሪዓ ፍርድ ቤት ይታሰራል ኒካሁ። ይህን ሐዲስ ሸሪዓ ፍርድ ቤት ይወክላሉ። ሸሪዓ ፍርድ ቤት ካለ በሸሪዓ ፍርድ ቤት ነው መታሰር ያለበት ኒካሁ። ሸሪዓ ፍርድ ቤት በአካባቢያቸው አለ ወይንስ የለም?
እንጂ አለ ብለው ነበረ። በኋላ እንደገና የዛን ቀን አለ ብለው እንደገና የኒካው ቀን ይኸው ያሉትን ሾዎች ጠይቀናቸው ራሷን መወከል ትችላለች ምናምን፣ እሷ ራሷን ትወክላለች ምናምን አሉን። ከዛ ጥምም አሉ ብንላቸው አሁን ልጆቹ አልተገናኙም። እሱ በዛው ሾርጣ ያዘውና አገር ቤት ገባ። ኒካሁ እንደታሰረ እሱ 20 ቀን እንደሆነ እሱ ተያዘና ገባ። እነሱ አልተገናኙም።
እሺ፣ አሁን ለምንድን ነው ኒካሁን መቀጠል ይችላሉ ወይንስ ጥያቄው ምንድን ነው?
እኮ አሁን ኒካሁ ይሆናል ወይ ወይስ አይሆንም ወይ ለማለት ነው።
መልካም፣ በሸሪያ ፍርድ ቤት መታሰር አለበት። ሸሪያ ፍርድ ቤት ከሌለ በአካባቢው የሚገኙ ቃዲዎች ኒካህን ማሰር ይችላሉ። በአካባቢው የሚገኙ ኒካ የሚያስሩ ቃዲዎች እነርሱ ያስራሉ። ያንን ውክልና የምትሰጣቸው እርሷ ነች። ግልጽ ነው አይደለም? ምክንያቱም እርሷን የሚያወክላት የቤተሰብ አካል ከሌለ ሸሪያ ፍርድ ቤት ሄዳ ታመለክታለች። ያ ሸሪያ ፍርድ ቤት ዳኛ ውክልና ወስዶ ይድራታል። የሸሪያ ፍርድ ቤት በአካባቢው ከሌለ ደግሞ በአካባቢያቸው ኒካ የሚያስር ቃዲ ወልዮች ሆነው ያስሯላታል ማለት ነው። ይቻላል። እርሷ ነች ሄዳ የምትነግራቸው ባለ ማግባት ፈልጌ ነው።
እሷ ተናግራለች። አሁን ይቻላል ማለት ነው። በቃ ምንም ችግር የለውም።
ኒካሁ ይጸድቃል። እሺ።
ጀዛከላህ ኸይር። ላይጠብቅ
فلولا إذا بلغت
ሰላሙ አሌይኩም፣
አለይኩም ሰላም።
እንዴት ናችሁ? ሰላም ነው።
አልሐምዱሊላህ።
እኔ የምጠይቅህ ከአንድ ቦታ ወደ አንድ ቦታ ፈትዋ ይለያያል እንዴ? ምሳሌ ከኢትዮጵያ ወደ ሳውዲ፣ ሳውዲ የምንሰማው ፈትዋ ይለያያል? አይሆንም ሲባል ስለሰማው ነው። የማይሆንበት ደግሞ ምክንያትስ ምንድን ነው?
እሺ፣ ፈትዋ ከየትም የትም ከቦታ ቦታ ከጊዜ ጊዜ አይለያይም። ምንድን ነው አይሆንም?
ድምፅ ሄዷል።
ፈትዋ ከቦታ ቦታ ከጊዜ ጊዜ አይለያይም። አንድ ነው። ቁርአን እና ሐዲስ ላይ በተቀመጠ ማስረጃ መሰረት ነው መልስ፣ አንድ አይነት ነው። እሺ፣
Okay እሺ፣ ጀዛክላ። ሁለተኛው ጥያቄ ልጠይቅህ፣ ሁለት ነው። መዋሸት የሚቻልበት እንትኖች አሉ አይደል? ሶስት ናቸው ስድስት ናቸው?
በመሰረቱ በእስላም ውሸት ሐራም ነው፣ ክልክል ነው። በእስላም ውሸት ሐራም ነው።
ግን ጠይብ ግን የሚቻልበት አሁን ምሳሌ ባልና ሚስት ከተጣሉ ጊዜ ሰዎችን ደግሞ አንድ ለማስታረቅ የሚቻልበት ምክንያት አለ አይደል?
ተረጋጊ። አንዴ አትጨርሽ፣ ጸጥ ብለሽ አዳምጪ እስከጨረሰልሽ ከጠየቅ።
እሺ።
በእስላም ውሸት ሐራም ነው። አላህ ስብሐነ ወተዓላ إن الذين يفترون على الله الكذب لا يفلحون فلعنة الله على الكاذبين፣ በውሸታሞች ላይ የአላህ እርግማን ይውረድ እያለ ቁርአን አንቀጽ አለ። ስለዚህ ውሸትን በጣም አውግዞታል ኢስላም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ إياكم والكذب ብለዋል። አደራ ውሸትን ተጠንቀቁ ብለዋል። فإن الكذب يهدي إلى الفجور አሉ። ውሸት ወደ ኃጢአት ያመራልና አሉ። وإن الفجور يهدي إلى النار አሉ። ኃጢአት ደግሞ ወደ ጀሀነም እሳት ያመራል አሉ። ولا يزال الرجل يكذب حتى يكتب عند الله كذابا አሉ። አንድ ሰው ውሸት ላይ አይለማመድም አይለማመድም፣ ከመዋሸት አይወገድም። በተደጋጋሚ በስተመጨረሻ ከአላህ ዘንድ ውሸታም ተብሎ የሚጻፍ ቢሆን እንጂ አሉ። ግልጽ ነው አይደለም? ስለዚህ ውሸት በጣም ከባድ የሆነ ኃጢአት ነው። እናታችን አይሻ ሐዲስ ላይ ምን አለች? أكذب الخلق عند أخبث الخلق عند رسول الله صلى الله عليه وسلم الكذب አለች። ከነቢ ሰለላሁ ዐለይሂ ወሰለም ዘንድ አስጸያፊና አስጠሊታ ባህሪ ማለት ውሸት ነው ብላ ተናግራለች። ይህ ሁሉ ዛቻ የመጣበት ውሸትን አስመልክቶ የመጡ ቁርአናዊና ሐዲሳዊ ማስረጃዎች ናቸው። እዚህ ላይ ግን ባል ለሚስቱ ወይንም ደግሞ ሰዎችን ለማስታረቅ በዚያ ቦታ ላይ ቢጠቀም ችግር የለውም የተባለው ለምሳሌ ሁለት የተጣሉ ሰዎችን አገኛቸው። ሁለት ጓደኛሞች በጣም ይዋደዱ ነበር። ተጣልተው አገኛቸው። እዚያ መታረቅም አይፈልጉም። አንቺ ወደ አንደኛዋ ጋር ትሄጂና ጓደኛሽን ለምን አትታረቂያትም? እርሷ እኮ ትወድሻለች፣ ስለ አንቺ ጥሩ ነው የምታስበው ምናምን ብለሽ ልትናገሪና ልታስማሚያቸው ትችላለሽ። ያችኛዋ ግን ሂጂና አስታርቂኝ እንዲህ በይልኝ አላለችሽም። ለእርሷን መልካም ስትናገር አልሰማሽም። ገብቶሻል አይደል? ይሄ ውሸት አይደለም። ይሄ ውሸት አይደለም። እንዲህ አይነቱን ለማለት ነው። ግልጽ ነው አይደል? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ለይሰ አልካዚቡ አለዚ ሊዩስሊሐ በይነ ናስ፣ ሰዎችን ለማስታረቅ የሚሄድ ሰው ውሸታም አይባልም ብለው ይሄንን ገልጸዋል። ግልጽ ነው አይደለም? ልክ እንዲሁ ባል ከሚስቱ ጋር እየኖረ እያለ ባለበት ጊዜ የሆነ ለምሳሌ የሆነ ምግብ አቀረበችለት እንበል። ምሳሌ ልስጣችሁ ለእያንዳንዱ። ምግብ አቀረበችለት፣ ያ ምግብ አልተመቸውም፣ ውስጡ አልወደደውም፣ ጠልቶታል። ከላይ ግን ወድጄዋለሁ በጣም ደስ ይላል ይላል፣ እንዳያስከፋት ዘንድ ማለት። ነገር ግን ይሄ ሰውዬ ራሱን ዋሽቷል አልዋሸም? ዋሽቷል። ይሄ ውሸት ተብሎ ይቆጠራል አይቆጠርም? ይሄ እንደ ውሸት አይደለም፣ ግልጽ ነው አይደለም? ነገር ግን ውስጡን እየዋሸ ነው ሰውዬው። ምግቡ ሳይመቸው ተመችቶኛል፣ ደስ ብሎኝ ብሎ ይናገራል። ግልጽ ነው አይደል? እንዲህ አይነት ነገራቶች እና ይህ ችግር የለውም። ይህ ከተከለከለው የውሸት አይነት አይደለም፣ ውሸትም ሊባልም አይችልም። ለዚያም ነው ረሱል ሰለላሁ ዐለይሂ ወሰለም ለይሰ አልካዚቡ አለዚ ዩስሊሑ በይነ ናስ ብለዋል። በሰዎች መካከል ለማስታረቅ የሚሮጥ ሰው እርሱ ሰውዬ ውሸታም ሊባል አይችልም ብለው ገልጸዋል። የተጣሉ ሰዎች ካሉ እነርሱን ለማስታረቅ ምሳሌ እንደገለጽኩት ጓደኛ ስላንተ ጥሩ ያስባል፣ ለምን አትታረቅም ብለን ብዙ ጊዜ ሰዎች እናስታርቃለን። ያ እንደ ውሸት አይቆጠርባቸውም ብለን የተናገሩት ይህ ነው። ለምሳሌ እንደ ሁለተኛው እንደጠቀስኩት ማን ነው? ሶስተኛው ደግሞ ምንድን ነው? ይህ በጓደኛሞች መካከል በተጣሉ ሰዎች መካከል አንደኛው እሱ ነው። ሁለተኛ ባልና ሚስቶች አብረው እየኖሩ አንድ ህይወት አላቸው። ያንን በገለጽኩት በምሳሌ መሰረት። ሶስተኛው ደግሞ ምንድን ነው? ጦርነት ላይ መዋሸት የሚለው ነገር እንደ ምሳሌ አሊ ብን አቢ ጣሊብ አንዴ ሙስሊሞች እና ከሃዲያኖች ጂሃድ ሊዋጉ እያሉ ጦርነት ላይ ሙባረዛ የሚባል ነገር አለ። አንድ ከከሃዲያን ይወጣል ጠላት፣ አንድ ከሙስሊም ይወጣል መካከል እና መጀመሪያ አንተ ውጣ አንተ ውጣ ይባባሉ እና አንዳንድ ከዚያም አንድ ከዚህም አንድ መካከል ላይ ይገናኙና ይፋለማሉ ሁለቱ ብቻ። ከዚያ በኋላ እንደገና ሌላው ሙሉ ጦር ገብቶ ይዋጋል። እንዲህ አይነት መንገድ ነበራቸው እና የዛኔ አልይ ብን አቢ ጣሊብ ወጣ ከሙስሊሞች በአንድ ጂሃድ ላይ፣ እኔ ሙባረዛ ወጣ። ከዚያ ከከሃዲያኖች ደግሞ ሌላኛ ወጣ። ያኔ እንደዛ በወጣ ጊዜ አልይ ብን አቢ ጣሊብ ተመልከቱ እንዴት እንዳደረገ። ልክ ጠላቱ ጋር ሲገናኝ መካከል ላይ ጦር ይዘው ሲገናኙ ፈረሳቸውን ይዘው أنا ما خرجت لاثنين ያለ አልይ ብን አቢ ጣሊብ፣ እንዴ እኔ ከሁለት ሰው ልዋጋ አልወጣሁም አንተ አለው። ያ ካፊሩን ማለት ነው። ሁለት ነን እንዴ ብሎ ዘወር ሲል አልይ ብን አቢ ጣሊብ ቅልት አደረገ። እና እንዲህ አይነቱ ውሸት ሊባል አይችልም። الحرب خدعة ይላል። ጦርነት መሸወድ ነው። ግልጽ ነው አይደለም? በዚህ ቦታ ላይ እንዲህ አይነቶቹ ችግር የላቸውም። ታቸዋላ አንዳንድ ሆነው ወጥተው ከዚህ ከሙስሊሞች አልይ ብን አቢ ጣሊብ፣ ከካፊሮች ሌላ አንድ ወጥቶ ልክ ሲመጣ እኔ ሁለት ሰው ልዋጋ እኮ አልወጣሁም አለው አልይ ብን አቢ ጣሊብ።
ምንታይ ጥያቄ?
ሁለት ነን እንዴ ብሎ ዘወር ሲል ያኛው የጨረሰው ማለት ነው። እና በዚህ በሶስቶቹ ቦታዎች ላይ እንደ ውሸት አይቆጠሩም ነው የተባለው። ይሄ ውሸት ሊባል አይችልም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሱ ላይ ለይሰ ልካቲብ አለዚ የስዓ ሊዩስሊሐ በይነ ናስ፣ በሰዎች መካከል ለማስታረቅ የሚሰራ ለማስታረቅ የሚሮጥ ሰው ውሸታም አይባልም። ልክ እንዲሁ ባልና ሚስት በመካከላቸው በሚኖሩበት ጊዜ። እሺ፣
ሰላሙ አለይኩም ወረሕመቱላህ።
እሺ ጀዛኪላ በጣም ግልጽ ሆኖልኛል። አመሰግናለሁ።
መርሐባ። ወአለይኩም ሰላም ወረሕመቱላህ።
የሆነ ጥያቄ ነበረኝ።
መርሐባ።
የክርስቲያን ስጋ መብላት ይቻላል ወይስ አይቻልም የሚለው ነው አንደኛው።
እሺ፣ አይሁዲዎች እና ክርስቲያኖች እየመለስኩልህ አንዳንድ አይሁዲዎች እና ክርስቲያኖች በአላህ ስም ብለው ካረዱ ይበላል።
ሁለተኛው ደግሞ
ከአላህ ስም ውጭ በሌላ ካረዱ አይበላም። ግልጽ ነው።
አይበላም። አየህ፣
የአሁን ጊዜ ክርስቲያኖች ምን ብለው ነው የሚያርዱት? በስመ አብ ወወልድ መንፈስ ቅዱስ ብለው ነው አይደለም? በዚህ መልኩ የታረደ አይበላም።
አዎ
ቢስሚላህ ብለው የሚያርዱ ክርስቲያን ይገኛል? በታሪክ አይገኝም። አሁን በአሁን ጊዜ ማለት ነው። በቀደምቶቹ ዘመናት በነቢያችን ሰለላሁ ዐለይሂ ወሰለም ዘመን የነበሩ አይሁዲዎችም ክርስቲያኖችም ቢስሚላህ ብለው ይናገሩ ነበር፣ ወይንም በአላህ ስም ይላሉ። ግልጽ ነው አይደለም? ሀታ አሁን በአረብ ሀገር ያሉ ክርስቲያኖች አምላክ ምንድን ማን ነው ብትላቸው እግዚአብሔር አይሉም።
አዎ
ኢትዮጵያ ላይ የሚታወቅ ብቻ ነው የአምላክ ስም እግዚአብሔር ብለው ክርስቲያኖች የሚጠሩት። ግልጽ ነው። የአረብ ክርስቲያኖች ማን ነው አምላክ ብትላቸው አላህ ነው። ነገር ግን እምነታቸው ከክርስቲያኖች ዓለም ጋር ያለ አንድ ነው። ነገር ግን የአምላክ ስም ትክክለኛ አላህ ብለው ነው የሚያምኑ። እነዚህ ሰዎች በአላህ ስም ብለው ቢያርዱ ይበላል። የዛኔ ግልጽ ነው አይደለም? ኢትዮጵያ ላይ ነው እግዚአብሔር ብለው መጽሐፍ ቅዱሳቸው ላይ ተርጉመው የሰጧቸው እንጂ የአረብ ሀገር ክርስቲያኖች ሁሉም አላህ የሚል ነው የሚጠቀሙት የአምላክ ስም ብለው።
አዎ።
ኢየሱስ ራሱ ሲጠቀም የነበረው የአምላክ ስም እግዚአብሔር የሚል ቃል አልነበረም፣ አላህ ብሎ ነበር የሚጠራው። ይህን ከፈለጋችሁ ላሳያችሁ እችላለን። ኢየሱስ ሲጠቀመው የነበረው ቋንቋ በሚያስተምርበት ጊዜ በዘመኑ አሮማቲክ ነው አይደለም? በአሮማቲክ ቋንቋ dictionary ላይ ገብታችሁ የአምላክ ስም በአሮማቲክ ቋንቋ ምንድን ነው ብላችሁ ብትጽፉ አላህ ብሎ ቁጭ አድርገዋል። ስለዚህ ኢየሱስ ሲያስተምር የነበረው አላህ እያለ እንጂ እግዚአብሔር እያለ አልነበረም። እሺ፣ እንደውም አይናቸው እያየ ላሳያችሁ።
ሁለተኛው ደግሞ
ላሳያችሁ መሰል።
ሁለተኛው ሙስሊምና
አንዴ።
ሙስሊም ወንድና ክርስቲያን ሴት መጋባት ይችላሉ የሚል ነገር ሰምቼ ነው።
አይቻልም።